እና አሁን ላይ የሰብለ ሴራ እየገባት ነው። ለምን ቤቷ እንደገባች ምን አይነት ስራም እንደምትሰራ እያወቀችባት ይመስላል። እናም ዜና ከቤት ከወጣ በጣም ቆይቷል። እናም ዜናን መና እየወጣች ነው የምታገኘው። ለምሳሌ የእናቱ መቃብር ነው ዜና የሚቀመጠው ማለት ነው። እናም እሱን ለማግኘት ስትሄድ እንዳትሄጅ ትላታለች። ዜናም ብትሄጅ አሁን ላይ አታገኘውም ትላታለች። እንዴ ሰብለ ለምንድን ነው ቆይ አንቺ ሁልጊዜ አታገኘውም የምትይኝ? ከዚህም በፊት ራሱ እንደዚህ ብለሽ ሂጄ ሳላገኘው መጣው። ምንድን ነው የምትይው? እንደገና ደግሞ መቃብር ቦታም እንደሚቀመጥ አንቺ ነሽ የነገርሽኝ። ይህን ያክል እንዴት ነው ከዜና ጋር ቅርርቦሽ አላችሁ ወይንስ ትገናኛላችሁ? እኔ ሚስቱ ይህን ያክል ሳላቅ አንቺ ይህን ያክል ያወቅሽው ምንድን ነው? ለምን እንደሆነ ታስረጅኛለች ትላታለች። እኔ ደመ ነፍሴ ነው የሚነግረኝ መና ምንም ነገር የለኝም፣ ዜናንም ለብቻ አላገኘውም፣ ለምንድን ነው የማገኘው ትላታለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ subscribe አድርጋችሁ ደወል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። ዛሬ መና ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ከዚህም በፊት መና በጣም በነገራችን ላይ መና የድሮ መና ተቀይራለች ማለት ነው። አሁን ሌላ መና ነች ማለት ነው እየተወነች ያለችው። እናም አብዛኛውን comment ላይ የሚያየሁት መና የድሮዋ መና ትመለስልኝ እያሉ ነበር። እናም አብዛኞቻችሁ ደግሞ በነገራችን ላይ ተመልካች ማለት ነው ትቀየር ትቀየር ብላችሁ ነበር መጀመሪያ። ከዛ አሁን ደግሞ ተቀየረች። እንደገና ደግሞ አሁን የመጣችሁ ደግሞ አትመቸንም ትቀየር እያላችሁ ነበር። እውነት ለመናገር እኔም የኔ ምርጫ አይነት የድሮ መና ብትመለስ በጣም ደስ ይለኛል። እናንተም እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ውድ ቤተሰቦቼ። ዛሬ እንግዲህ ይዤላችሁ የመጣሁት ቀጣይ ክፍል ነው ማለት ነው። እናም ሰይፈ ብሌን በጣም እያስፈራራት ነው አሁን ላይ። ሰይፈ እንግዲህ ተላላኪ ወይንም ደግሞ የብሌን ቅምጥ ነው ማለት ነው። እናም ብሌን ባሏ ወይንም ውጭ ሀገር የውጭ ሀገር ዜጋ መጥቷል። እናም ሁሉን ነገር አሁን ዛሬ ምንድን ነው የምትፈልገው ሲለው ነበር ሰይፈ። ሰይፈ ያው እብድ ነው ብለዋለች። እናም ወንድሜ እብድ ነው ምንም አያውቅም፣ አንዳንዴ ያማዋል፣ እናም የሚናገረውንም አያውቅም ብለው ነበር ከዚህም በፊት እና የእሱን ጃኬት ለብሶት ነበር በቀጣይ በባለፈው ክፍል እንደነገርኳቸው አሁን ነገራችኋለሁ አይደለ? እናም ውድ ቤተሰቦቼ ያው ጃኬቱን ለብሶ ሲሄድ እናም ሰይፈ ምንድን ነው የምትፈልገው? ምን ላደርግልህ ትፈልጋለህ? ይለዋል ማለት ነው ማይክ። እኔ ደግሞ ከአንተ ደግሞ ማለት ምን ማለት ፈልገህ ነው? ምን ልታረግልኝ አስበህ ነው? ምን ልታረግልኝ ነው ይለዋል በቁጣ ማለት ነው። አይ come on bro ምንድን ነው ማለት ለምሳሌ ጠዋት ጃኬቴን ለብሰው ነበር። እናም ብር ካስፈለገህ ወይንም ደግሞ ስራ ማስጀመር መጀመር ከፈለግ ስራም ላስጀምር ብዬ ነው ሌላ ነገር አይደለም ይለዋል። ቆይ ይሄን ተውና አንተ መቼ ነው የምትሄደው ወደ ሀገርህ ይለዋል። እንዴ ሀገሬ እኮ ኢትዮጵያ ነው ለምንድን ነው የሚሄደው ይለዋል ማለት ነው። ኦ ለካ ኢትዮጵያዊ ነህ። እሺ በቃ ከቻ እንግዳውስ እኔ ካንተ ምንም ነገር አልፈልግም፣ ነገር ግን ብሌንን ተውልኝ ይላል ማለት ነው። ምን ማለት ነው? ምን ማለት ነው ይለዋል። አዎ ብሌንን ተውልኝ ብሎት ተነስቶ ይሄዳል። እናም ብሌን ትመጣና ምንድን ነው ምን ሆኖ ነው ልጁ ትለዋለች ማለት ነው። ያው እንግዲህ ተነስቶበት ይሆናላ የሚያመው በሽታ ይላልና ጭራሽ እኮ ብሌንን ተውልኝ እኮ አለኝ ይለዋል። እንዴ ለምን ምንም በቃ ስለሚያመው እኮ ነው እሱ እኮ ያመዋል ብያለሁ አይደል ማይክ ምናምን ትለዋለች። እናም በቃ እንዲሁም ካሁን በኋላ ሰይፈን ብቻውን ልታገኘው አልፈቅድልም እሱ ስለሚያመው እናም የሆነ ነገር ቢናገርህና ቢያስቀይምህ ከዛ በኋላ ብትደባደቡ ደግሞ ባልና ባሏና ወንድሟ ተጣሉ ብሎ መባል አልፈልግም። ስለዚህ ለብቻህ እንድታገኘው አልፈልግም ትላለች ማለት ነው። እናም ያው እንግዲህ ብሌን እንግዲህ በጣም ብዙ ነገር የሚሰራ እንዲሁም ደግሞ የዜናንም ህይወት የምታመሰቃቅለው ብሌን ነች ማለት ነው። እና ሰይፈ ተጣልተዋል። ኤደን እንግዲህ የቤተ ክርስቲያን ሰው ነች። እናም ሰይፈን ያገኘችው መንገድ ላይ ነው። እናም በስንት በማለት በግድ እናወራት እሷ ግን በወንድምነት ነበር የቀረበችው። ቀርበውም ደግሞ በቃ አላር በጣም ቀርበውም ወደው ነበር። ነገር ግን እሱ ግን ቸኩሎ የፍቅር ጥያቄ ጠየቃት። እናም በጣም ተናደደችበትና ካሁን በኋላ አንተ ማየት አልፈልግም ብላ ተጣልተዋል። ስልክም ሲደውላት አታነሳም፣ ጭራሽ አልፈልገውም ብላለች። እናም ብሌን ያው ደውልላት ደውልላት ትለውና ታስደውላለች። ከዛም ስልኩን አታነሳም፣ ደጋግሞ ይደውላል፣ አታነሳለትም ማለት ነው። ኤደን የመና ጓደኛ ነች። እናም ኤደን ከዚህም በፊት መና ብዙ ጊዜ ትመክራት ነበር እና መና ለኤደን እባክሽን ዜናን ቤት እንዲመለስ አድርግልኝ ሂጂና ለምኝልኝ ብላት ነበር። እናም እሷ ደግሞ አልተመቻቸላትም ነበር እና አላናገረችውም። ከዛም በኋላ በቃ አለ አይንሽ ማየት አልፈልግም ብላታለች ማለት ነው። ቤቷ ስትሄድም ማውራት አትፈልግም። ስልክም ስታነሳ ስትደውላት ስልኳን አታነሳም ማለት ነው። እና እሷ ግን የሆነ ነገር ሄዳ አናግረው ነበር። ነገር ግን እሱ ጭራሽ ቤት እንደማይመለስ ነው የነገራት። መቃብር ቦታ ሄዳ ኤደን ስትጠይቀው ማለት ነው ዜና እና ተነስ እስኪና የሆነ ነገር walk እያደረግን እናውራ ትለውና ከዛም በኋላ ወደ ውጭ ወጡና ያወራሉ ማለት ነው። ሲያወሩ በቃ የእሷን ህይወትም የገጠማትን በዚህ ሳምንት የገጠማትን ሁሉ ትነግረዋለች ማለት ነው። እና መጨረሻ ላይ ይለያያሉ ማለት ነው። እና ዜና ያው እየሄደች ብዙ ጊዜ ደግሞ ሰብለ ትጠይቀዋለች። ምክንያቱም ሰብለ ብዙ ጊዜ እየሄደች ዜናን ለምንድን ነው የማትመለስ ወደ ቤት እያለች ትለዋለች ማለት ነው። እናም በቃ አንቺ ነሽ አይደለ የሁሉ ህይወቴ ሁሉ ምስቅልቅል ያደረግሽው፣ ስለዚህ ደስ አለሽ አይደለ? ስለዚህ በቃ ተይን ተይን በቃ ከዚህ ቦታ ደግሞ ቤቱን ለቅቄላችሁ ወጣሁ አይደለ? ስለዚህ አሁን ደግሞ የእናቴ መቃብር ነው ያለሁት፣ እናም ተውኝ ባካችሁ ብሎ በጣም መረር ብሎ ሲጮህ ነበርና እውነት ለመናገር ዜና በጣም ናሳዘነኝ። ምክንያቱም ዜናና መና በጣም የሚዋደዱ ባለትዳሮች ነበሩ። ነገር ግን መሀል ላይ በገባ ሰይጣን ወይንም በሰብለ ምክንያት እናም ሰብለም ደግሞ ተቀጥራ ለብር ብላ ነው ይሄ ሁሉ ነገር የሰው ህይወት የምታመሰቃቅለው። ብሌን ነች የሁሉ ነገር የምታደርገው። ብሌን እንግዲህ በብዙ ሰው ህይወት ነው የምትጫወተው። ለምሳሌ በማይክ እንዲሁም ደግሞ በሰይፈ። ሰይፈ እያወቀ ነው ግን ያው ያፈቅራታል። ግን እሷ ሰይፈን ለምንድን ነው ለመጠቀም ያደረገችው ማለት ነው። መሀል ላይ አብዛኛውን ጊዜ ትጠቀምበታለች። እና ማይክ ደግሞ ገንዘቡን ነው የምትፈልግ። ምክንያቱም ማይክ ቢጣላኝና ቢሄድ እኔ በምን እኖራለሁ፣ በምን እዝናናለሁ መሰለ፣ በምን እኖራለሁ መሰለ። ስለዚህ ማይክን እንዲያውቅ እንዳታደርገው ብለዋለች ለሰይፈ ማለት ነው። ሰይፈ ደግሞ አንቺ ገንዘብ ነው የምትወጂው፣ አንቺ ገንዘብ ነው እንጂ ለእኔ ምንም አይነት ግድ የለሽም ብሏት በጣም ተናዶ ሰድቧት ይወጣል ማለት ነው። አንቺ የምትፈልጊው ዜናን ነው እንጂ እኔንማ መጠቀሚያሽ ነው አረግሽኝ ብሎ በጣም መረር ብሎ ቆርጦ ይወጣል ማለት ነው። እሷም በጣም እንዴ ልጅ አመረረ ማለት ነው እንዴ ብላ ከእንደገና ዝም ትላለች። በጣም ፈርታለች ግን ምክንያቱም በጣም ብዙ ስራ ነው የምትሰራው። እናም ብሌን በጣም ተጨንቃለች። ምክንያቱም እንግዲህ ያው ብሩን ብር የሚሰጣትን አታገኝም ማለት ማይክ ሁሉ ነገር ካወቀ ያው ብርን ማለት ማንም አይሰጣትም። እሱም መጠቀሚያ ያደረገችው በአጠቃላይ ማለት ብሌን በሰው ህይወት ነው የምትጫወተው በመናም በጣም በብዙ ህይወት ማለት ነው። ምክንያቱም ሰብለን ራሱ ይህን ስራ እንኳን እተዋለሁ በቃ እኔ ሰው ማጣላት አልፈልግም፣ መናና ዜናን ታያቸው ይኖሩበት በጣም ያሳዝናሉ ብላ ስትላትኝ አይ ይሄን ነገር ማቆም አትችይም አለቻት ማለት ነው። እናም ማለት እንደምትገላት ነገር ምናምን ነውና በገንዘቧ ነው ብዙ ሰውን እየጎዳች ያለችው። እንኳን አይደለም የእሷ ገንዘብ እንኳን አይደለም በምትቀበለው ገንዘብ ማለት ነው፣ በወንድ በምትቀበለው ገንዘብ ማለት ነው። እናም ሰይፈ ግን እዚህ ጋር እኔ በጣም እናደደኝ እውነት ለመናገር ምክንያቱም የሁሉ ነገር እያየ ማለት ሌላ ወንድ ጋር እያደረች እያየ ሌላ ወንድ እያላት እያለ ምን አይነት ፍቅር ነው የአንቺ ፍቅር ፍቅር ስላለብኝ ነው ይላታል ማለት ነው። ግን ምን አይነት ፍቅር ማለት እሷ የሌላ ሰው ሆና እያለ ድጋሚ ከእሷ ጋር እሱ መጠቀሚያ ስታደርገው ለምን አይነቃም? እና በጣም ነው የገረመኝ እውነት ለመናገር ውድ ቤተሰቦች፣ እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። እናም የድሮዋ መና ደግሞ መና ትመለስ ማለት ነው። እኔ ምርጫዬ ነው ትመለስ። ለምክንያቱም የድሮዋ ትሻላለች። አሁን ላይ እንጃ ብዙም ደስ እያለኝ አይደለም ድራማውን የራሱ የማየው እውነት ለመናገር ወይ መጀመሪያ እንትን ባልቀየሩ መቀየር ጥሩ አይደለም ማለት ነው። እና ተመልካች ክብር ነው ይቀየራል ብዬ አስባለሁ። እና ውድ ቤተሰቦቼ like share አድርጎ ማለት ነው። እናም ሰብለን ራሱ እንግዲህ አሁን ሰብለ በጣም እየተጸጸተች ነው የምታደርገው ነገር በጣም ብዙ ነገር ነው ያደረገችው። ይህም ቤት በቃ የበተነችው ሰብለ ስለሆነች በጣም እየተሰማት ነው። ነገር ግን ደግሞ አሁን ላይ ደግሞ መና ራሱ ጠርጥራለች ማለት ነው። ከዛ ዜናም ራሱ አውቋል እሷ እንደሆነች በእሷ ምክንያት እንደሆነ ምክንያቱም በቃ ቤቱን እኮ ጥዬላችሁ ሄድኩኝ፣ ስለዚህ ምንድነው የምትፈልጉት ምናምን ብሏታል ማለት ነው። ስለዚህ ምን ማለት ነው ያው በቃ ማለትም በእሷ ምክንያት እንደሆነ ትዳራቸው የተበጠበጠ እሱ ያውቃል ማለት ነው። አሁን መና ያወቀች ነው። ከዛ ደግሞ ከኤደን ጋር ደግሞ አሁን ላይ ኤደን በጣም ማለትም መና በጣም ኤደን እያመነጨጭቀቻት ነው። ስለዚህ የድሮዋ መና የታለች? እቺን የማውቃት መና አይደለችም ውጭ ላይ በቃ ስትላት እንኳን እቺ ደግሞ ፈሪዋ መና መሆኗ ነው ምናምን እያለች ነበር። እናም ሰው የራሱ የሆነ ውስጥ ብዙ ችግር አለበት። ስለዚህ እባክሽ ተረጂኝ እያለቻት ነበር። እና ግን በጣም ነበር የተበሳጨችባት። ምክንያቱም ምንድነው የተበሳጨችበት?
ዜናን ሄደሽ አናግሪልኝ ብላት ነበር። እሷ ደግሞ አጋጣሚ ሆኖ ወደውኑ አልሄደችም። በኋላ ላይ ግን አግኝተው ግን አናግረዋለች። አናግረው ግን ተመልሶ እዛ ቤት እንደማይሄድ እና በቃ እዛው ኑሮውን እዛው እንደማድረግ እንደፈለገ፣ ማለትም እዛ በቃ እናቴ ነች የማትቀየርብኝ፣ ሁሉ ነገር የማትሆነው እናቴ ነች። ስለዚህ እናቴ መቃብር ነው በቃ ብሎ ነው እምቢ ያላት ማለት ነው። ነገር ግን እሷ ግን በቃ አስገደደችው፣ በቃ ለመነችው። ስለዚህ ምንም ማድረግ አትችልም፣ በእሷም አይፈረድም ማለት ነው። ግን እዚህ ሁሉ ነገር ሰብለ ተጠያቂ ነች ማለት ነው። እሷ ደግሞ አሁን ደግሞ ሁሉን ነገር ስለምታውቅ መና ምን ሆነሽ ምንድን ነው አንቺ? እኔ የማላውቀው ሁሉ አንቺ ታውቂያለሽ። አሁን ደግሞ አታገኘውም ማለት ምን ማለት ነው? ከዚህም በፊት የእናቱ መቃብር ጋር ነው የሚቀመጠው ብለሽኝ ስሄድ አገኘሁት። ዛሬ ደግሞ አታገኘውም እንዳትሄጅ ማለት ከእሱ ጋር በድብቅ ትገናኛላችሁ ወይ ያለቻት ማለት ነው። እና ቤተሰቦች በሌላ እንገናኛለን። Bye bye።